እንነጋገር ከተባለ ተውን ነው የምንላችሁ። በአማራው ህዝብ ሂሳብ አትጫወቱ። አንድም ይሄ ትውልድ የንጉስ ቤተሰብ አምጥቶ ሰው ከነፈርሱ ተሸክሞ የሚንገዳገድ አንድም አማራ የለም። ይህንን ደግሞ በሌላ በኩል ሄዳችሁ እነኚህ ያለፈው መንግስት ናፋቂዎች ያለፈው መንግስት ሊያመጡ ነው እያላችሁ Congress House እየገባችሁ ታስጠቁሩናላችሁ። European Union እየገባችሁ ታስጠቁሩናላችሁ። አንድም እኛ የለንበትም። እዛም ያላችሁ እናንተው ናችሁ። Crown Council ውስጥም ያላችሁ እናንተ ናችሁ። ስለዚህ እንከባበር። ዛሬ ግልጽ ነው፣ እያነበብን እየደረስንበት ነው ምን የት ችግሩ እንዳለ። ስለዚህ ይሄንን ዘመድኩን በቀለ የሚባለውን እብድ ውሻ ፈታችሁ እየለቀቃችሁ በማያገባው ገብቶ እንዲያማስል ሃይማኖቱን መከታ አርጋችሁ ሃይማኖቱን ተገን አርጋችሁ የአማራን ህዝብ አታዋርዱት። ችግሩ ይበቃዋል፣ በቂ ነው። እሱ ጎንደርንም ጎጃምንም ሸዋንም ቤተ አማራንም የማንሳት ሞራል የለውም። ምክንያቱም በነገዱ አማራ አይደለም። አማራም ቢሆን እንኳን የአማራ ብሔርተኛ ያልሆነ አያገባውም እዚህ ውስጥ። ስለዚህ እየመጣ የሚያዋርደን በእነኚህ ሰዎች እየተመራ ነው። ሞጣ እነ ፋንታውን ዋቂ ያሉ ከጀርባው። ያ ደግሞ ባህር ዳር ቢሮ ያለው ማን ነው? አባይነህ ካሳ የሚባል አለ። እነ ማን ነው እዚህ ቤተሰብ ሚዲያ እሱም ኦነግ ነው። ቄስስ
ለፋኖ መልእክት አድርሽ። አባይነህ ካሴ ዘመነ ካሴን በማርያም ቤተክርስቲያን ውስጥ በኪዳነ ምሕረት ተይዞ እጁ እንዲሰጥ ያደረገ ግለሰብ ነው። በሃይማኖት ተጠቅሞ ዘመነን የውስጥ ሱሪ እንዳረገ፣ ምንድን ነው የሚባለው፣ የውስጥ ካኔትራ እንዳረገ አዋርዶ ያስያዘው አባይነህ ካሴ ነው። አባይነህ ካሴ አሁንም በዚህ በሞአ ብለው በመጡት በነ ፋንታሁን ዋቂ አደረጃጀት ውስጥ አለበት። ዘራቸው ሌላ ሆኖ ሳለ ንግስና በሚል ማለት ነው። እነ ፋንታሁን ዋቂ፣ እነ ይሄ ጴንጤው ማን ቢንያም ሽታይ ምናምን። አባይነህ ካሴ ጠላት እንደሆነ ለአማራ ፋኖ ይነገረው። መልእክት በጆሮ ሹክ በሉ። ጠላት ነው፣ ባለበት ነው እርምጃ መውሰድ ያለብን። እንደነዚህ አይነቱን ባንዳ ነቅለን ካላጠፋ ነው በአማራ ውስጥ ያለውን በሃይማኖት የተደበቀ ሌባን አንፋታውም። አባይነህ ካሴ የአማራ ሕዝብ አረም ነው። ልክ ከእስክንድር ነጋ እንደሚባለው ሰው ነው። By the way እነዚህ በጣም እጅግ ፋኖ እንዳይደራጅ የሚያደርጉ፣ ሚስጥር የሚያሾልኩ፣ እየጠቆሙ የሚያስይዙ፣ ግን የጸበል ማህበር ጽዋ እያሉ እዚያው እዚያው መሬታችን ላይ የበቀሉ አረሞች ናቸው። እነዚህን አረሞች መንቀል ያስፈልጋል ብዬ አስባለሁ። ቀጥይ።
አዎ፣ እሱ ብቻ አይደለም፣ ጽዋ ሚዲያም የሱ ነው። የሚገርም በዛም እየወጣ መርዙን ይተፋል። የአባይነህ ካሴ የሚባለው ግለሰብ።
ጽዋ ሚዲያን እኮ አንድ የጎጃም ወጣቶች፣ የጎጃም እና የጎንደር ወጣቶች የአማራ ብሔርተኛ በ30 ሰከንድ የሚያዘጋው ሚዲያ ነው። ማዘጋት ነው፣ ማባረር ነው፣ ልሳኑን መዝጋት ነው። አባይነህ ካሴን። ቀጥይ።
አዎ፣ አባይነህ ካሴ ማለት የነገሩ ሁሉ መጀመሪያ ነው። እሱ እዛው አማራው ሰፈር ቁጭ ብሎ ከሚሰልለን ግለሰብ አንዱ ነው። ቀላል ሰው አይደለም። ምክንያቱም አይጠረጠርም፣ ቀሚስ ስለሚጎትት ቀሚስ ጎታች ነው። እዛው ባህር ዳር ቁጭ ብሎ ነው አማራውን ከክልሉ ትግሉ እንዳይወጣ አማራው እንዲደቅ ያደረገው አንዱ እሱ ነው። ለምን ብትል የዚህ ሰንሰለት አንዱ እንትን ነው። ከዚህ ከ Crown Council ኡ አባል ነው። ሞዋ ብሎ የመጡትም ከዛ የመጡ ናቸው እና የአማራው ሕዝብ መገደል እኮ የፓን አፍሪካኒዝም ያቀነቅናል ተብሎ ነው። እዚህ ማታነቡ ሰዎች እየገባችሁ አትለቅልቁ። አፍሪካን አንድ እናረጋለን ብሎ ነው የተነሱት እነ ሶስቱ የአፍሪካ መሪዎች የሚባሉት። ግን ያው የጨነገፈ ጭራሽ እንደውም የ African Union የሚባለው ዛሬ አዲስ አበባ ቁጭ ያለ አፉን የከፈተ የአማራ መቃብር ነው። ይሄ ነው fact ኡ። ምክንያቱም የተነሳበትን ጎሉን አልመታም። Mission ኑም vision ኑም የከሰረ ፕሮጀክት ነው። በአንድ ገንዘብ በዘመናችን አንገበያይም። ምክንያቱም በጣም ብዙ house nigga ዎች ስላሉ በዘመናችን በአንድ ፓስፖርት አንንቀሳቀስም። አፍሪካውያን ተብለን even እንኳን ኢትዮጵያ ውስጥ ክልል ብለው ከልለው አማራው ርስት አልባ አድርገውታል። አማራው በክልሉ ህገ መንግስት እንኳ አማራ ርስት የለውም። ይሄ ነው fact ኡ። እንኳንና ትልቂቷን አፍሪካ ቅጀት ነው።
የቅዠት ቅዠት ነው። እኔ አይደለው እንዴ አንድ የአማራ progressive የሆነ ወጣት ተሰብስቦ የውጭ ፖሊሲውን አማራ የሚያሳርደው? ከኔ በፊት የተናገረ ሰው አለ ከዚህ ሚዲያ ውጭ ከኔና ከሞጣ በስተቀር? 50 ዓመት አይደል እንደ White House የተሰለፍነው? 50 ድፍን ዓመት አንድ መፍትሄ የሌለው ዝም ብለን የአዙሪት GoFundMe መለመን፣ አማራው ገንዘብ ሲሰጥ የታገለ ይመስለዋል እያሉ አይደል እንደሚያላግጡብን? እነ ዶክተር አረጋኝ ንጋቱ ዝም ብለህ ግለበው አማራ ገንዘቡን ሲሰጥ የታገለ ይመስለዋል እያሉ አይደል እንደ በውስጥ ሲያላግጡ የኖሩት? ስንት ገንዘብ የተዘረፈው አይደለም እንዴ? ታዲያ ሁሉ የተዘረፈው ገንዘብ የት ደረሰ? ጭራሽ ጠላት ነው ያፈራብን። እንደ እስክንድር ነጋ አይነት የቀን ጅብ ነው የገጠመን። በገዛ ገንዘባችን ገብቶ ፋኖን የከፋፈለ በሚዲያ እኔ ፋኖ አይደለሁም፣ ጽንፈኛ አይደለሁም። አዲስ አበባን dominate ያደረገው አማርኛ ነው። ኦሮሞ አዲስ አበባ ነው የተሰበረው እያለ ያንን ደግሞ ቆርጣችሁ ነው፣ ቆርጦ ተቀጥሎ ነው። እሺ ቆርጠን ቀጠልን። እዚህ አምስተርዳም መጥቶ ቄሮ የነፃነት ታጋይ ነው ሲል የኦነግን ideology አላነበበውም ማኒፌስቶውን። ኦሮሚያ የምትባለዋን ሀገር ለመመስረት እንደተነሱ አለ አቅም የትኛው ነፃነት ነው ብለህ የጠየቅ አማራ አለ? አብረህ ስታጨበጭብ አልነበረም? የጀርመኑ ናዚን አሁን ናዚ የሚጠቀመውን አርማ አንገቱ ላይ ሻርብ አድርገውለት እነ ፕሮፌሰር ግርማ ቶላ ከስዊድን መጥተው ቄሮ የነፃነት ታጋይ ነው እያለ እጁን እያነሳ ድል ለዲሞክራሲ እንደሚለው ሲያላግጥ አልነበር እንዲ አምስተርዳም? ታዲያ የሰውዬ ተምሯል የሀብታም ልጅ ነው ትላላችሁ። አንድ መስመር የኦነግን ማኒፌስቶ ገብቶ አንብቧል። ሰው የትኛው ነፃነት ነው? ኒውዮርክ United Nation ኒውዮርክ ገብቶ አይደል እንዴ የ genocide ምልክት አለ ያለ? ያውም ቄሮ ለሁለት ከፍሎ አንዱ ታግሎ ለነፃነቱ ወደ ቤቱ ተመልሷል። ጽንፈኛ አለ፣ የ genocide ምልክት አለ። እኛ በዛን ሰዓት እንቁፍቱ አርባ ጉጉ የታረድነው ለሱ he don't care ምልክት አለ ነው ያለው። ይሄ ሰውዬ ነው አሁን ተመልሶ አማራ ሰፈር ገብቶ overnight ፋኖ ነኝ ብሎ ተወዳዳሪ ኃይል ሆኜ እመጣለሁ እያለ ትግሉን ያኮላሸ። አንዳርጋቸው ጽጌ ካልመጣ ትግሉ ግቡን አይመታም፣ ፋኖ አዲስ አበባ አይገባም ያለ ሰውዬ ነው። እኔ የትኛውን ፋኖ አዲስ አበባ ይዘው ሊገባ እንደሚታገል እዚህ አሁን November የብራስልስ ጋዜጣ ላይ ሰጠ ህገ መንግስቱን ቀይሮ ኢትዮጵያን ማስቀጠል ነው ነው የሚለው። እኔ የሚገርመኝ ይሄ ሰውዬ ፖለቲካ ነው። ሌሎች እኮ የአማራውን ርስት ወስደው ህገ መንግስታቸው ተስማምቷቸው አማራ ሲታረድ ጥርሳቸውን በስንጥር እየጎረ 30+ ዓመት እነኛን ሄዶ አሳምኗል። አማራው እኮ ኢትዮጵያዊ ነህ አህዳዊ ነህ ተብሎ ነው የሚታረደው። ይህን እንኳን የሚጠይቀው ጭቃ ይሁን ጭቃ ጭንቅላት ይጥፋ አንድ ሰው ቹቹ የምትባል ሰውዬ እንደው ሌላውን ተው፣ ይሄን እንኳን መጠየቅ ይሳነ። አማራው ሰፈር ሄዶ ሲልከሰከስ ምን ፈለክ እዛ አንተ? አማራው እኮ ኢትዮጵያዊነትን አይደለም የሚዋጋው። አማራው የህልውና ትግል ላይ ነው የሚታገሉት። ኢትዮጵያ አይደለንም፣ ኢትዮጵያ down down፣ አማራ down down ያሉ የሚስቱን ዘመዶች እናጠይቅ፣ እነሱን አሳምን። ኦሮሞዎችን ሂድና እስቲ ኢትዮጵያ ብላ አሳምናቸው። ኦሮሞ እኮ ኦሮሚያ እኮ እንደ ሀገር ነው act የሚያደርጉት። እስቲ እነሱን አሳምን። አይ አይደለም አይደለም፣ ፋኖን ይዞ ሄዶ ኦሮሞችን ታግሎ ኢትዮጵያ ያደርጋል። ኧረ እባክህ
ሲያላግጡ እኮ ነው።
እንዲህ አይነት ቀልድ እንዴት ነው የያዙት ቀልድ እባክህ።
አየሽ አይደል? የጎንደር አድርጎ እንደጠራቸው አይተሻል አይደል? ጌታ አስራደ የተባሉትን ድዌዎች ብትንትናቸውን አውጥቶ ነው የጎንደር ፋኖ ያባረራቸው። ፋፍዴንን ማለት ነው። አየሽ፣ ነቃባቸው። የእኛ ፖለቲካ ሰራ፣ መግለጫ ሰጠ እኮ የጎንደር ፋኖ የትም እንደማያውቃቸው ከእስክንድር ጋር እንደመጡ ቢያገኛቸው እርምጃ እንደሚወስድባቸው መግለጫ አውጥቷል ዛሬ። ቀጥይ።
ያ ፋፍዴን ማለት እኮ ፋኖ ለፍትህና ዲሞክራሲ ማለት ነው። ፋኖ ለየትኛው ዲሞክራሲና ፍትህ ነው የሚታገለው? ፋኖ እኮ የመኖርና አለመኖር ነው ትግሉ፣ የህልውና ነው። ዲሞክራሲ እኮ ይኸውልህ ዛሬ ትራምፕ መድረክ ላይ ወጥቶ ሲናገር የነበረው ነው ዲሞክራሲ። ፕሮጀክት ቀርጸ ሰላም ያለበት ሀገር እንትንን provide ስታደርግ ነው፣ እውቀትን መሬት አውርደ ስትሰራ ነው ለህዝብህ። ይሄ እኮ እኛ እየተሳደድን ከሰራነው ቤት በጥፍ ጨረቃ ቤቱን አፍርሰው መሬቱ የኛ ነው፣ የመንግስት ነው፣ ጣራና ግድግዳውን ይዘህ ሂድ እያሉ እያላገጡብን፣ ስለ የትኛው ዲሞክራሲ ነው? የትኛው ፍትህ? ማንን ነውስ ፍትህ የምትጠይቀው? Even እንደ የአፓርታይድ የናዚ ፓርላማ ፍትህ ይጠየቃል እንዴ? እንዴት አድርጎ? Genocider ኦች እኮ ናቸው። Genocider ነው ፍትህ የሚጠየቀው? እኔ አሁን deal ያርጉ ይሉኛል። ጋር deal አላረጉም። ታዲያ እኔ የምጠይቃቸውን አይሁዳውያን ይሻላሉ መቼም በፖለቲካው ትንሽ እርመድ ያሉ ናቸው። እስቲ ኑና ንገሩን፣ ከአዶልፍ ጋር ለምንድን ነው ያለ? እዚህም እዛም ሰው ሞቷል። ትንሽዬ ሰው እዛ ጋም አንዱ አፍንጫው ደምቷል። እዚህ ጋም አንዱ ሴት ላይ ነው የተገደለው። እንዴ የምን genocide ነው? Deal እናርግ እንዴ? እናንተ ምነካችሁ? ከጦርነት በኋላ እኮ ያው ወደድክም ጠላህም negotiation ነው የሚደረገው። ይሄ እኮ የዓለም ሕግ ነው። ለምን አላላችሁም? ለምንድን ነው ሰውየው እንዲጠፋ ያደረጋችሁት? በጣም የሚዘገንን እኮ ነው የሚሰሩት ስራ። የአማራው ደም የውሻ ደም ነው። ምክንያቱም አማራው መቆም አልቻለም። ለምን? በሃይማኖት ይመጡበታል፣ በባህል ይመጡበታል፣ የማይኖረውን ህይወት ይነግሩታል። ኢትዮጵያ እኮ አገር ናት ይሉታል። ኢትዮጵያ ውስጥ እያሳደዱት አገር እኮ ናት። አንተ እኮ አገር ሰሪ ነህ፣ ትልቅ ህዝብ ነህ። አታይም እንደ ቅድም ያቺ ፊቷን ባሲድ ታጥባ 2025 ስለ ሰላም ነው የምናወራው። ተከፋፍለዋል። ግማሹ ያዋርዳል። ትላንት ለምሳሌ እዚህ ተወለደ ትግሬ ነው ገብቶ አንተን እንደዛ ሲሳደብ በጃኮ ላይ ሲያዋርደ የነበረው አየህ። ምክንያቱም እንኳንና ኢትዮጵያ ውስጥ ያለው ትግሬ አይደለም TPLF በተለይ የአድዋ አሸባሪ አውሮፓ፣ አሜሪካ፣ ካናዳ የተወለዱ ልጆቻቸውን መርዝ እያጠጡ ነው ያሳድጓቸው።
ይኸው እዚህ የሰለጠነ ያደገ ሀገር ነው። ትናንት ውስኪ የሚጋት የ20 ዓመት ወጣት ነው ይዘባርቅ የነበር፣ ገብቶ ይሳደብ ነበር። በኋላ profile ኡን ስናይ ውስኪ በጠርሙስ ይዞ የሚገለብጥ ነው። እንዲህ አይነት አረመኔ ትግሬ ነው። ትግሬ ለአማራ ይቆማል ብሎ ማሰብ ደንቆሮነት ነው። ቀጥይ። የዘላለም ጠላት ነው ለአማራ። ቀጥይ።
አልኩ እኮ ተከፋፍለዋል። ይኸውልህ role ኡን ተከፋፍለውታል። ባለፈው ስናገር ሰምተህ እንደሆነ አላውቅም። ነጮች ሁለት role ነው ይዘው የሚመጡት። የሆነ ጥያቄ ሊጠይቁ ሲመጡ፣ interview ሊያደርጉ ሲመጡ አንዱ የመላክን character ይወስዳል፣ ሌላው የሰይጣንን። እንደዛ አድርገው ነው ውልቅልቅህን የሚያወጡት። ሁለቱም ግን ጎላቸው አንድ ነው። የመላክ የሚጫወተው ግራ ሲገባህ የተረዳህ እየመሰለ ነው የሚያቀልጡ። አሁንም እኔ ያየሁት ትግሬዎቹ ተሳዳቢ ኃይል አላቸው። የሚዝት አለ። ትላንትናውን ገብቶ ባገኝ እንዲያረጋለሁ ብሎ ያንን በአፉ ሲጸዳዳ በእንግሊዝኛ አልደግመውን ቃሉን እንደዛ አፉን ሲከፍት ነበር። ሌላው ደግሞ እንደ ይስማከ ወርቁ አይነቷ ሚስት ደግሞ መታ ኧረ ሞጣዬ እኔ እኮ ስለ ሰላም ነው እንደው የትግራይን ህዝብ ብቻ አየ የእሷ የትግራይ ህዝብ ተነገረ ብላ ነው እሷ ምትጮሆ። እኔ ግን ታርጃለሁ እሷ በሰራችው ሴራ፣ እሷ በገተረችው ሐውልት እኔ ርስት አልባ ሆኛለሁ። ይሄንን ነው የሚነግራት ያጣችሁ። ለነገሩ ቤቱ እዛ ቤት ፖለቲካ ስለማይወራ ለነገሩ ጽፌላታለሁ፣ አንተም ዝም ብላታል። የሆነ ሆኖ ግን እንደዚህ character ተከፋፍሎ መጥተዋል ነው። ስለዚህ የአማራው ህዝብ ችግር በጣም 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 ሰፊ ነው። ለዚህ ሁሉ ምንድነው መልስ መንስኤው? ሀውስ ኔጋዎችን ማኮላሸት የሚቻለው የአማራው progressive የሆነ ወጣት የውጭ ፖሊሲውን የአሜሪካን የውጭ ፖሊሲ ተወያይቶ ወይ ሲያስቀይር ወይ አብሮ ለመስራት ready ሲሆን ነው። ይሄ ሁሉ ሀውስ ኔጋ ስራ አጥ ሆኖ እዛው እንዳፏጨ የሚቀረው። አለያ ግን አማራ ወጥተህ እኔ ኢትዮጵያዊ ነኝ እኔ ጀግና ነኝ እያልክ በፎከርክ ቁጥር አንተ በ naivety ነው የምታደርገው ይህን ነገር፣ ግን እነሱ ይወስዱታል personally። ጣሊያኖች የጻፉትን ማኒፌስቶ በለው አሁን ያሉትም የዓለም መንግስታት የአማራው ህዝብ ላይ የጻፉት ነገር አለ። እሱም ምንድን ነው? ኢትዮጵያዊ ነኝ ይላል። አይፈልጉትም። ስለተሸነፉ ፉከራው ያበሳጫቸዋል። እንኳን እነሱ ነጮቹን እነኝንም ሀውስ ኔጋዎች ያበሳጫቸዋል። ለዚህ ነው አማራ ሁሌ ፉከራ እያሉ የሚጽፉት። አማራ ፎከረ ሲባል የሚቅበዘበዙት የፉከራ ካሴት ሁሉ ያጠፉት እነ መለስ ዜናዊ ከምንም ተነስቶ አይደለም፣ ከሀውስ ኔጋ ከአሳዳሪዎቻቸው ተነስተው ነው። ስለዚህ ይሄን አቁም አማራ። እኔ አንድም ጀርመናዊ በሀገሬ ኮራለሁ ብሎ ወጥቶ ሲያጓራ ሰምቼው አላቅም። ግን በሀገሩ ተከብሮ ሰርቶ ይበላል፣ ሰርቶ ይኖራል፣ በልጽጓል። በሀገሩ perfect ኑሮ ይኖራል። ግን ወጥቶ አይፎክርም። ሙያ በልብ ነው። ስለዚህ ያንን አቁመን ጠላቶቻችንን ቅንድብ ቅንድባቸውን ብለን የምንመልሰው ከዋናው ጠንሳሹ እነሱ ከገዛው ጋራ ቁጭ ብለን መወያየት ስንችልና ስንችል ነው። ይህን ማንም አይነግራችሁም። ምክንያቱም 50 ድፍን ዓመት ዋይት ሀውስ የተሰለፈ እንደ ኢትዮጵያዊ አሳፋሪ ህዝብ ጠጅ ቢራ ይዞ ሄዶ እዛው በር ላይ ዋይት ሀውስ በር ላይ የሚጠጣ፣ እዛው በር ላይ የሚዳራ፣ እዛው በር ላይ አሁን genocide ተፈጸመብኝ ብሎ ከተወሰነ ሰዓት በኋላ ደግሞ ዘፈን ከፍቶ የሚያብድ ህዝብ የዓለም መሳቂያ እንደ
አማራ አይደለም እኮ፣ በአማራ ስም የሄዱ ጉራጌዎች፣ በአማራ ስም የሄዱ የኤርትራ ትግሬዎች፣ ኦሮሞዎች ናቸው። እስኪ አስቢው፣ Stop Amhara genocide ሲል ቆይቶ እስክስታ ትልቅ መቀመጫ ያላት ሴትና ደረቱን የነፋ ወጣት ዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ላይ እስክስታ ሲመታ ስታይ ምን ማለት ነው? የቴዎድሮስ ካሳሁንን ዘፈን ያውም ኪሳችንን አልቦ ለሌሎች የሚሰጥ ራሱን የሚያበለጽግ ሰው ዘፈን ከፍተው መለያየት ማለት እውነት Stop Amhara genocide ብሎ የመጡ አማራዎች ናቸው ወይ ብለን እናስብ ይገባል። ይህን ደግሞ የምታቀናብረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ለምን ካልሽኝ በትግሬና በኦሮሞች የተያዘች ነች። በተለይ በትግሬ የተያዘ ነው። በዚያ ውስጥ ያለው አማራ ደግሞ ስትገደል ትበዛለህ፣ ተስፋህ ገነት ነው ተብሎ የተሰበከ ደንቆሮ ነው። ደንቆሮ በይው እስኪ አንዴ። ደንቆሮ ስለሆነ ይጫወቱበታል። ቀጥይ።
አዎ፣ እንግዲህ ይኸውልህ ሞጣ፣ የአማራው ህዝብ ያልገባው የሳቀለት ሁሉ ዘመዱ ይመስለዋል። አብዛኛው የተከበበው በጥንብ አንሳዎች ነው። በጣም ቢዝነስ የሚሰሩ ናቸው፣ በደሙ ተረማምደው። ያንንም ዘመድኩን በቀለ የሚባለው ግለሰብ ቴዲ ማነው ሐዋሳ ቤት ገብቶ የአማራው ትግል ካበቃ ሌላ ስራ መፈለግ አለብኝ ብዬ ዩናይትድ ስቴትስ አሜሪካን ሄጄ ስራ ሳጠና ቆይቼ መጣው ብሏል። ይሄ ውሸት አይደለም። ብዙ ሰዎች በአማራው ህዝብ ሞትና እልቂት፣ ስደት ቤታቸውን ትዳራቸውን መስርተዋል፣ ተጋብተው ወልደዋል፣ ቤት ገዝተዋል፣ mortgage አላቸው፣ መኪና፣ ህይወታቸውን እየኖሩ ነው። አሁን አበበ በለው ልጁ የአሜሪካን ሀገር ማን ነው 12ኛ ክፍል ስጨርስ brand መኪና አዲስ ነው ቁልፍ የሰጣት። አበበ በለው ሰርቶ አይደለም። የፋኖ ራት እያለ ራሱ entrance ሺህ ዶላር ነው እያስከፈለ ሲያስገባ የነበረው። በጣም በጣም business man ነው፣ business mind ነው። ዘርፈዋል። አብን አባሎች ናቸው። Even እንኳን ማን ነው ደሳለኝ ጫኔ አሜሪካን መጥቶ Grand አማራ ኮንቬንሽን ሲመሰርት ዋ ብሎ የተገኘው እሱ አንዱ ነው። ምን ማለት ነው? ብአዴን አብን ነው። ይህ ግለሰብ ግን በአማራው ህዝብ ሞትና ውርደት ከብሯል። ይሄ fact ነው። እነ 360ን ተው፣ ይሄንንም ቤተክርስቲያን ውስጥ የተሰገሰገውን ተውት። ሰው ይህንን ሁሉ የምናስቆመው የችግሩ ምንጭ ያለው የአሜሪካ ውጪ ፖሊሲ ላይ ነው። የአሜሪካ ውጪ ጉዳይ ጋር progressive የሆነ አማራ ቁጭ ብሎ መወያየት አለበት። ከዛ በኋላ ሰላማችንን ስናገኝ ሰላም ውስጥ power አለ። Power አለ ማለት እንሰራለን፣ productive እንሆናለን። ሰላም የነሱን ከማሸበራቸው አንዱ ክንፍ ነው። አማራን ሰላም መንሳት ነው የ TPLF ፖሊሲ። ሁልጊዜ ስራ ሲሰራ፣ ሲያርስ፣ እርሻ ሲጀምር ጦርነት የሚቀሰቅሱበት ይህንኑ የተሰጣቸው ፖሊሲ ነው፣ የውስጥ ፖሊሲያቸው ነው ሰው። ስለዚህ ይሄ መሰለፉም ገንዘብ ማዋጣቱም ምንም ለአማራው እንደው ራሳችሁን ገምግሙ። የእኛም ንግግር እኮ አላስፈላጊ ነው። ነገረውም ስራው እኮ ይናገራል። ምንድነው? ምን አረገ? የሁሉ ሚዲያ ተከፍቶ በሉ። እነ ግርማ ካሳ ኦሮሞዎች ናቸው ለአማራ ህዝብ ታግሎ ነፃነት የሚያመጡ። እነ ዘመድኩን በቀለ፣ እነ 360 የ TPLF የወጣት ክንፍ ማን ነው? የወጣቶች ምን ነበረ? የአዲስ አበባ የወጣቶች ምንትስ ነበረ?
ሊግ ነው፣ ሊግ።
ሊግ።
ህወሓት ነው የላከው እኮ፣ ራሱ ከካዲስኮ ሆስፒታል በቀጥታ ነው የላኩት። ታሪኩን እኮ ነግረን ነበር፣ ማንም ሊያምን አልቻለም። ማቲያስን አትንኩት የሚል እኮ ለዚያ ነው። ቀጥይ።
ኤርሚያስ ለገሰ ዋቅጅራ የበረከት ስምኦን ምልምል ነው፣ ራሱም ይናገራል በኩራት። እሱ ነው ደግሞ ሀብታሙ አያሌውን የመለመልኩ ቀን ነው በእድሜ የተደሰትኩት ብሎ ራሱ ተናግሯል። ኤርሚያስ ለገሰ ዋቅጅራ ሀብታሙ አያሌውን የመለመልኩ እኔ ነኝ ብሏል። ሰው ኤርሚያስ ለገሰ ዋቅጅራ ተካሰስኩኝ ብሎ ከአበበ ገላው ጋራ 50,000 ዶላር ነው አዋታችሁ የሰጣችሁት አይደለም እንዴ? አማራዎች ናችሁ። ዛሬ ይሄ ሰውዬ የት ነው ያለው? የብልጽግናውን ናዚ አብይ አህመድን እየደገፈ ነው።
ጭራሽ አማራ መጥፋት ያለበት ህዝብ ነው ብሎ እያቀረሸ ነው። ዛሬ ለየለት። ያኔ ግን እንዋደድ ብላችሁ ተከሰሰ ብላችሁ even ገንዘቡን ሲመልስ እንኳን በሆነ በቴክኒክ ችግር ብሎ መለሰ። እንደገና መልሳችሁ ነው የሰጣችሁት ገንዘቡን። እናውቃለን እኮ ዛሬ የታል? ለምንድን ነው ቁጭ ብላችሁ ራሳችሁ ማትገመግሙት ነው? ይሄ ሁሉ ሚዲያ ለአማራው ህዝብ ምን አረገ? ፋኖ ውባንተ አባተ እኔ ማን ነው የሀብታሙ አያሌው የግል ገረዱ አይደለውም። እኔ ተጠሪነቴ ለአማራ ህዝብ ነው። እችን ሳንቲም እየላከ እኔን መግዛት አይችልም ስላለ ነው ያስደፉት። እነማ 360ዎች። ይሄ fact ነው። ማን ነው እንዲደፋ ያደረገው? እናንተው አማራዎቹ ገንዘብ እየሰጣችሁ background ኡን አታጠኑም። ትንሽ ጥሩ ቃል መስማት የምትፈልጉትን የተናገረ ሁሉ ዘመዳችሁ ነው ትዘረግፋላችሁ። እኔና ሞጣ የምጠሉት ለምንድን ነው? Fact ኡን ስለምንነግር። እውነት መራራ ናት። እውነት ugly ናት። እውነት በጣም አስቀያሚ ነች። እውነት ታሰቅቃለች። ተሰቃችሁ የምትጠፉት እኮ ውሸታችሁ ይሄው አማራውን ማስጨረሳችሁ ስለምንነግር ነው። ነግረን ነበር አልልም፣ የምናየው ነው። ቁጭ ብላችሁ ገምግሙ። ሚዲያ መጣ፣ ሚዲያ መጣ። አሁን ደግሞ ጣና ሚዲያ ብሎ ራሱ ምስጋናው አንዱ አለም፣ ፓስተር ምስጋናው አንዱ አለም የብአዴን እልል ያለ ካድሬ ከፍቶ አሁንም እዛ እየሄዳችሁ እያመሳችሁት ነው። ይሄ ሚዲያ ምንድን ነው የሚያደርገው? አማራውን ፈልጎ ነው የሚመታው። ለአማራ የሚታገለውን ፈልጎ ነው ድብን የሚያደርገው። Interview ባረገው በሰዓታት ልዩነት ነው በ GPS በ location ድራሹ የሚያጠፉት። ምክንያቱም አማራ አማራ ነኝ ብለህ መቆም አልቻልክም። የምትከተላቸው እንዳለ የ TPLF ካድሬዎች ናቸው።
ጣና ብሎ የመጣበት ምክንያት ልንገርሽ። ጣና ይሄ የቅማንት ዘር ያለባቸው ጎንደሬዎች ጣና የጎንደር ነው ብሎ ያስባሉ። እንደነ ቤተልሔም ያለውና አባይና ጣና ደግሞ ጣና የጎጃም ነው የሚባል የሁለቱ ብአዴኖች ጉትቻ አለ። ገብቶሻል? ምስጋናው አንዱ ዓለም የተባለ ቅማንት ካድሬ ፋፍዴን የፋኖ ከፋፋይ ብአዴን የወሎ ሕዝብ ሲያልቅ ኮሽታ ነው ብልጽግናን ደግፉ ይለን የነበር ከነ ተሸባላገሩ ጋር። ተሸባላገሩ በአንድ በኩል ሆኖ ውሃ እያስተዋወቀ የአማራ ሕዝብ በግሬደር ወሎየው እየተቀበረ ይሄን ያደረጉ ነበር። 2 ቀን ሲወጣ መትቼዋለሁ። አዲስ አበባ ያስፈልገንም ሳተላይት ከተማ እንስራ ያለ እኮ ነው ምስጋናው አንዱ ዓለም። ይህ አሁን ጣና ቴሌቪዥን ብሎ የመጣ ጣና የጎንደር ነው ብሎ ለመናገር አስቦ ነው። ቀጥይ።
አዎ፣ ያው ብአዴን ነዋ፣ ከፋፋይ ነው። ይኸው እኮ ነው። በዚህ ደግሞ success ሆነዋል። የሚያሳፍረው በጣም ብዙ ዲቃሎች አሉ እዛ ውስጥ፣ ብትጠራቸው እናታቸውን ጠርቶ አባታቸው የማይደግሙ በጣም ብዙ ጥቃቅኖች፣ ግን አማራው ቤት ዝም ብሎ ማንም ዘው የሚልበት ነው። ማንም ዘው እያለ ስለሚገባ ገብተው የሚያምሱ እየከፋፈሉ፣ አማራው ግን organic አማራው እየተፈለገ እየታረደ እየጠፋ ነው። ይኸውልህ ይሄ ነው እኮ fact ኡ። እነሱ እዚህ ይፏከታሉ፣ አማራው ግን እያለቀ ነው። ከ4 ሚሊዮን በላይ የአማራ ተማሪዎች ከትምህርት ቤት ታግደው ቆመዋል፣ ቀርተዋል። 4 ሚሊዮን መሀይማን እያፈራን ነው። ክልሉ ፈርሷል። Infrastructure ኡን አውድመውታል። ያንን የዳስ ትምህርት ቤት እንኳን መቀሌ ዩኒቨርሲቲ እኮ አውሮፓ ካሉት ዩኒቨርሲቲዎች ነው የሚወዳደረው። በምን ከየት አምጥተው ነው? ይሄ ሁሉ የአማራውን ሕዝብ ገንዘብ ዘርፈው ነው። 24/7 የሚሰራው አማራ ነው። የእሱን ጤፍ እኮ ነው ፓተንቱን ለሆላንድ ሽጠው፣ ሆላንድ ውስጥ አንድ የሆነ እንደ ኤምባሲ የሚያገለግል ቢሮ አለ። እሱ ምንድን ነው የሚያደርገው? ከትግራይ የሚመጡትን የ scholarship ተማሪዎችን መቀበል ነው። እነሱ ፓተንቱን ሸጡ፣ እነኚህ ደግሞ ለዩኒቨርሲቲ ትምህርት የሚመጡትን ተቀብሎ ማስተማር ነው። ይሄ ነው deal ኣቸው። አያቸው። አማራውስ ዩኒቨርሲቲ ምንድን መቀሌ ሂድና እስቲ ወደ ጎንደርና አሁን ጎንደር ጎንደር ብለው የከበቡት ሻቢያዎች፣ የከበቡት ትግሬዎች፣ ኦሮሞዎች፣ ጎንደር ዛሬ መንገድ የለም፣ መንገድ እንኳን የለም። መቀሌ ዩኒቨርሲቲ ግን ከአውሮፓ ዩኒቨርሲቲዎች ጋር ነው የሚወዳደረው። በኮምፒውተር የታገዘ ነው። አዲስ አበባ ዩኒቨርሲቲ የሌለ ነው እዛ ያለው የትምህርት material ኦች። ለምን ይመስላል? እነሱ ከመሀል ሀገር ዘርፈው ዘርፈው አታይም እንዴ? ታጋይ ማቲያስን ተሸክሞ የሚንገዳገደው አማራ እኮ ትግራይ እንዲለማ ነው ሞጣ። ቤተ ክርስቲያን ውስጥ የሚሰጠው ገንዘብ እኮ even የላሊበላ ህዝብ አማራው
ንገሪው። ለዚህ ነጠላ ለባሽ ልጋጋም አማራ ንገሪው። ልጋጉን ያራገፈ ማቲያስ አይነካ የሚል አህያ ንገሪው። በኢትዮጵያ ኦርቶዶክስ ውስጥ ያለውን አማራ Ethiopianist አማራ፣ እኛ አማራ የምንል እሱ ግን ዘረኝነት ብሎ የሚያስብ ደንቆሮ መሀይም ንገሪው። ትግራይ የራሱ ሲኖዶስ አቋቁሟል። ኦሮሞ የራሱ ሲኖዶስ አቋቁሟል። ማቲያስ ደግሞ ሊቀ ጳጳስ ዘአክሱም ነው። ጳጳስ ሳይሞት ጳጳስ የተሾመ ነው። በቁማቸው ሐውልት ያሰሩ ናቸው እኮ እነ ጳውሎስ። ስለዚህ ይሄን ደንቆሮ እዚያ ነጠላ ለባሽ መስቀል አንጠልጣይ በደንብ ንገሪው። አህያ መሆኑን ንገሪው። ትግራይን እያለማ መሆኑን ንገሪው። ራሱን ገበሬውን በድሮን እያጠፋ መሆኑን ንገሪው። አታዩም እንዴ ጥምቀት ብሎ ሲወጣ ይሄ ኋላ ቀር መቼ ነው የምንላቀቀው ከዚህ ህዝብ? አላየሽውም እንዴ 44 ታቦት ገትሮ ሲወጣ? አማራ ማለት እኮ ይሄ እኮ ነው። እየተጨፈጨፈ እየተገደለ ጥምቀት ብሎ የሚወጣ ወንበዴ እኮ ነው። እየተፈጨፈጨፈ እየተገደለ አገር አልባ እየሆነ በኢትዮጵያ ምድር ላይ አትኖርም ተብሎ ልጆቹ 500,000 በ6 ወር ወደ አረብ ሀገር ለባርነት እየተላኩ እሱ ግን አሁንም ልጆቹን ልኮ ነጭ ለብሶ ይወጣል። እዚያ የተላኩ ልጆቹ ደግሞ ነጭ ለብሰው ደግሞ ሙዳየ ምጽዋት ለነ ማቲያስ ለትግሮች ደግሞ ያዋጣሉ። እንዲህ አይነት ውዳቂና በስባሳ ህዝብ አይቻላቅም። ቀጥይ።
እንደውም አንድ ነገር አስታወስከኝ። ኢትዮጵያ ውስጥ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ሀብት manage የምታደርገው ብፁዕ አቡነ እጅጋየሁ በየነ ናት። የአድዋ ሴት ነች። ቢሮ አላት። እንደውም ይገርማል። ባለፈው ጥቁር ልበሱ ተብሎ ያው ከሷ ወደ አባ ሕፃን ይሄዳል ሲባል ገንዘቡ የፈረደበት ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ የበሸገው አማራ ፀጉሩን ሲላጭ ምን አለች? ቢሮዬ ስገባ አለች የ secretary አለች፣ እሷ ጥቁር ለብሳለች። ለምን ጥቁር ለበሽ ብዬ ስጠይቃት አይ እንግዲህ የተባለውን ሰምቼ ነው ስትለኝ፣ አንቺ እኔ ጥቁር የሚያስለብስ ነገር የለም ብዬ ከስራ አባረርኳት አለች። አየህ እቺ
እንግዲህ እጅጋየሁ የምትባለው ሊቀ ጳጳስ ናት ዘአክሱም፣ ሌላኛዋ የማቲያስ ረዳት ናት። ትግሬ ይኸውልሽ ሴራውን ስለሚያውቅ ጥቁር ለብሶ የወጣውን ደንቆሮ አማራ እየሳቁበት አሰልፈውት በሶስተኛው ቀን ታርቀን መጣን አሉ። ወንድ ልጅ የወለዱ ጳጳሳት የተባሉ ሁሉ ቀጠሉ እኮ። ቀጥይ።
አዎ፣ እቺ ሴትዮዋን ያው ጳጳሳቶቹን በፉጨቷ የምታስደንስ ናት። ይህንን እንዳትረሳ፣ ራሷ ናት የምትናገረው። ምንም ችግር የለባትም። ያንን ጳውሎስ ተብዬውን አፏጭታ ነው የምትጠራው። በፉጨቷ ነው የሚመጣላት። ራሷ የተናገረችው ነው ይሄ። ስለዚህ በ monopoly የያዘው የአድዋ አሸባሪ ነው። ይሄ fact ነው። ቤተ ክርስቲያን ወስደ ገንዘብ የምትሰጠው ትግራይ እንዲለማ ነው። Even የኢትዮጵያ ማን ነው የኢትዮጵያ ቱሪዝም ኮሚሽኑ 13 Months of Sunshine አውሮፓ፣ አሜሪካ እንትን ነው የሚያደርጉት፣ በ step ነው book የሚያደርጉት። Book ሲደረግ ከአዲስ አበባ ይነሳና አክሱም፣ ማን ነው ከአውሮፓ ይነሳና አክሱም፣ ከአክሱም ላሊበላ፣ ከላሊበላ ጎንደር እያለ ነው። ያንን የሚቀበሉት በዶላር ነው ገንዘቡ። ያ ዶላር ግን የሚገባው አንድም አንዲት ሳንቲም የአማራ ሕዝብ አያገኝም። በተለይ ላሊበላና ጎንደር የሚገባው ገቢ ለትግራይ ነው የሚላከው። ይሄ fact ነው።
በፌዴራል እኮ ነው። ይኸውልሽ ለምሳሌ ላሊበላ፣ ጎንደር፣ ጣና ከዚህ ጉብኝት ሰሜን ተራሮች ምናምን፣ ጭላዳ ባቡን፣ ቀይ ቀበሮ ከዚህ ሁሉ የጣና ገዳማት የሚገኝ ወደ ትግራይ መንገድ ግንባታ ወደ ትግራይ ቆሮ አማራ ነጠላ ለባሽ ስትነግሪው ዘረኝነት ነው ይልሻል።
አዎ።
ነግሪው ዘረኝነት ነው ይልሻል። ነግሪው ዘረኝነት ነው ይልሻል። ነግሪው ዘረኝነት ነው ይልሻል።
ፖለቲካውን ስትሳተፍ ነው። ፖለቲካው የምተነፍሰው ንፋስ አየር የምተነፍሰው ንፋስ ጂናቸውን የሚቀይር መድኃኒት አምጥተዋል። ለምን? እነሱ productive ሆኖ ለመሸጥ ነው። ይህንን በፖለቲካ ተሳትፈ ካላስቆምካቸው በካንሰር ታልቃለህ። ያውን በቁመና እየገማ እየሸተትክ ሰው ፖለቲካ አውሮፓና አሜሪካ ሄደው የፖለቲካ ጥገኝነት ጠይቀው እኮ እኛ ፖለቲካ እናወራ የሚሉ እኮ ጎበዞች ናቸው። ቱሪስት ናችሁ እዚህ የምትኖሩት። አንድ ሰው አውሮፓና አሜሪካ ከትዳር ውጭ ከሄደ ወይም ዩኒቨርሲቲ ለትምህርት ካልሄደ በስተቀር 99% asylum ጠይቆ ነው የሚኖረው። Asylum ጠይቃችሁ እየኖራችሁ እኮ ህዝብ እየታረደ ያውም እኮ ፖለቲካ አይደለም። እኛ የምንሰራውን ህዝብ ማንቃት ነው እንጂ ፖለቲካውን ማን ምን ኢትዮጵያ አፍሪካ እኮ ፖለቲካ አይቶ አያውቅም።
ስለዚህ እኛ የምንሰራው ህዝብ ማንቃት ነው። ያንን እንኳን ህዝብ እንዳያልቅ እንዳይታረድ ኑና ሀሳብ ስጡ ስትባሉ እኔ ፖለቲካ አይመቸኝ የምትሉ ናችሁ። እኛ መች ፖለቲካውን ሰራን? ፖለቲካ እኮ አይደለም እየተሰራ ያለው፣ ህዝብን ማንቃት ነው። ምን ያህል ሴራ እንደተሰራበት በሃይማኖት መጥተው አሁንም ይህን ህዝብ ከአዙሪቱ እንዳይወጣ ከእንግሊዙ ንጉስ ቤተሰብ ጀምሮ በልዑል ሳህለስላሴ በኤርሚያስ ሳህለስላሴ በኩል እስከ ዘመድኩን በቀለ ታች ድረስ ተሰማርተው አማራው እንዳይንቀሳቀስ እያደረጉ ነው እያልን እያነቃን ነው። ፖለቲካውማ ፕሮጀክት ቀርጸን በየሙያው የአማራ ልጅ ወርዶ ሲሳተፍ ህዝቡን ስንጠቅመው ነው። ለህዝቡ ውሃ፣ ትምህርት ቤት፣ ማን ነው መንገድ፣ ሆስፒታሎች፣ ብዙ ብዙ ወታደራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተካፍለን ስንሰራ ነው። ያ ነው ፖለቲካ። ይሄ ግን ማንቃት ነው። ይሄንን እንኳን ማንቃት ፖለቲካ እያላችሁ ምሸሹ ስንት ጉዶች አላችሁ። የሰው ልጅ እየታረደ፣ የሰው ልጅ እንደ በግ እየታረደ፣ ያውም ዘመድኩን በቀለ ስሙን ፓተንት አድርጎ ቪዲዮውን የአማራን እናት አስተኝቶ እየጨቀጨቁ በቢላ አምጥቶ እያሳያችሁ ማን ሰጠህ? ከየት አመጣህ? ገዳዩ ማን ነው? አለ ወይ ግንኙነት ቢኖርህ ነው ከማን ነው ካሜራ ማኑ ብለን ስለጠየቅን ወጥቶ ሲያዋርደን ኧረ በርታ ዘመዴ በልንካ አንበሳውን እያላችሁ ስታወርዱ የነበራችሁ አማራዎች ናችሁ። እኔ ሌላውን ነገድ አልወቅስም። የእሱን ቤት ስታሞቁ የነበራችሁ እናንተ ናችሁ። መንግስት ያለበትን
አሁን ዘመድኩን የመቃወም ሞራል አላቸው እነዚህ የአህያ ልጆች። እውነትም አድጊ ማለት እነዚህ ናቸው። አህያ ትናንትና ዘመድኩን አትንካው ስትል የነበርክ ሁሉ ዛሬ ምን አባት ትቃወመዋለህ? ዘመድኩን በቀለ እኛ ብንቃወመው ሞራል አለን። ይሄ ሰውዬ እኮ ክርስትናና እስልምና ተከታዩን እኮ ለማለያየት እኮ ብዙ ጊዜ ርቀት እኮ ሄዷል። ይገርምሻል። አልተሳካለትም እንጂ።
Once, okay, አንድ let me yeah.
ሀሎ።
ቀጥይ ቀጥይ። Okay፣ ሰላም።
ሀሎ፣ እንቀጥል።
ሰላም፣ እንዴት ናችሁ?
ሰላም፣ welcome።
ሰላም እህቴ፣ ጤና ይስጥልኝ። Share አድርጉት እስኪ አንድ ሰው ለ10 ሰው tap tap copy link አድርጉት። ለምንድን ነው tap tap ያቆማችሁ?
እኔ
ለምንድን ነው ሚዲያውን የማትረዱ? ሰላም ብያለሁ።
በመሀላችሁ የገባሁት ቆንጆ ትንታኔ እየሰጠች ነበር ብሪጅ እንድትጨምሪበት ያህል ነው።
ቀጥይ።
የሚገርምሽ እኮ ይሄ ኢህአዴግ የትግሬው ፖለቲካ በኦርቶዶክስ የተለመደ ነው። አሁን አክሱም ጽዮን ምናምን ብሎ ሰው እንትን ያደርጋል፣ ሃይማኖታዊ ጉዞ ያደርጋል። በእኛ ፈጽሞ ተደርጎ ማያውቅ ንጉስ ነጃሺን ሀጅ በአመት አንድ አለ አይደለ? የሙስሊሞች አለ ሀጅ እና ኡምራ የሚባል እና ያንን ምን እንዳደረጉ ታውቂያለሽ? ተደርጎ የማይታወቅ ማለት ነው። ለሺህ ዘመን ተደርጎ የማይታወቀውን ነገር ከዛሬ 13 14 ዓመት በፊት ነው ሩር እነሱ አታውቁም። አሁንም አለ በእነ አብይ ጊዜም አሁን አለ። ሀጅ ሲሄድ እንትኑ ምንድን ነው ፓኬጁ ነጃሺንም ሄደሽ እንድትጎበኝ አንድ ላይ ነው። ይሄ አሁን ከ15 ከ16 ዓመት በፊት ያልነበረ ነው። እነሱ ናቸው ይሄን በጣም በቱሪዝም በጣም ያገኛሉ በእንደዚህ አይነት ጉዞ በሀጅና ኡምራ። አሁንም ደግሞ በእናንተም ይሄ በሃይማኖታዊ ጉዞች አሁን ስለ እጅጋየሁ ነው ስለምትባለው ሴትዮ ስታወሪ ነው። እነሱ በቃ በደንብ ቀርጸው ነው። የኦርቶዶክስ እምነት ያው የቆየ ነው። Already chain ኑን ይዘውታል። ደፍረው ደግሞ ሙስሊም ውስጥ ሁሉ በዚህ መልክ የገቡ ነው። በእኛ የለም። በቃ መካና መዲናን በአመት አንዴ የቻለ ሰው ነው እሱም የሚሄደው፣ የቻለ ሰው ነው እሱም የሚሄደው። እሱ ልጨምርልሽ ነበረ እንትን ያልኩት የገባሁት። ሌላው ደግሞ የዘመድኩን በቀለ የእናንተን even አሁንም ድረስ የእናንተ የስራ ውጤት ነው። እንግዲህ ሞጣና ብሪጅ የብልግናው ብልግና እንግዲህ ብሪጅ ሆቴል ሲገቡ ነው አንዲት መታ እንደዚህ ያደረገችው ሁሉ ብሎ ሲያወራ አሚን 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 ነበር የሚሉት። ከስር ገብተው በረከት ይድረሰን ነው የሚሉት። ዘመድኩን ይህንን ባለጌ አጭበርባሪ መንገድ አዳሪ፣ እውነቴን ነው የምልሽ። አሁን ደግሞ credit ኡን እንኳን መስጠት የማይፈልጉ ናቸው። አሁንም እነ ቅዳሜ ገበያን ተባብሮ እንዳጠፉት አይነት ነገር ነው የሚያወሩት። Already ግን ታስታውሺ እንደነበረ እኔ ልሽ ነበር። Already የዘመድኩትን አንድ ጊዜ ገብቼ ነበር። የዘመድኩንን ጥርስ አነቃንቃችሁታል። ገብታችሁ live ን ብታዩ ምናምን እል ነበረ እየገባሁኝ።
እና እሱ ለክርስቲያኑም ለሙስሊሙም ለማንም የማይሆን እንትን ሰው ነው። እና congra ላችሁ ነው ሞጣም አንቺንም የእናንተ የልፋት ውጤት ነው። የማይነካውን ሁሉ እየገባችሁ የሰውን ትችት የሰውን ስድብ እነሱም የሚሳደቡት ነገር አለ። ሞጣን እንደዚህ በቤተሰቦቹ ድረስ ሄደው ሚስቱ ልጆቹ ላይ የማያሰማራው ነገር አልነበረም ዘመድኩን። በአብዛኛው ግን አሁንም ተከታዮቹ ሌሎችም አሉ፣ ጉራጌዎችም ሌሎች ሌሎች ዘሮች አሉ። በተለይ ጉራጌ አማራ መስሎ እንትን የሚል በጣም የሚያጠቃ አንድ ጉራጌ የሚባል እንትን ነው። ግን majority ው አሁንም አማራው ነው እና በጣም ስራችሁን ሰርታችኋል እናንተ ምንም አሁን እነሱ እናንተ ያፈራረሳችሁትን እንትን ነው እያደረጉ ያሉት ሌሎች አሁን አክቲቪስት ነን ብለው የሚወጡ ሰዎች እናንተ ሁሉንም ነገር
ከየት አባቱ አቅም ኖሯት ነው ደግሞ እሱን የምታባረረው?
እና
ምን አቅም ኖሯት ነው? እስከ ትላንትና ድረስ ቂጧን ገጥማ አብራ ነበር እኛን የምትሳደብ።
እንዴ ስንት ዋጋ even ይጠየቃሉ ራሱ እነ ቤተልሔም ዳኛቸው ራሱ እንደው የኢትዮጵያ ትንሣኤ መጥቶ ራሱ እንደዚህ በሰላም አጨብጭቦ ይገባሉ ወይ? ይሄ ሁሉ ነገር ሲሆን
እነሱ ናቸው ዘመድኩን አባረር ነው የሚሉ።
አዎ ይሄ ሁሉ ነገር ሲሆን በብርም በእንትንም ደግፈውት እንትን ያደረጉ ሰዎች ስለሆኑ ይጠየቃሉ ነው።
አይ አይ
እና ብርጅዬ ምንም ስራሽን ምንም ፍሬውን አይተሻል በቁምሽ። ሞጣም ስራችሁን አይታችኋል። የእናንተ ፍሬ ውጤት ነው። በጣም ልትኮሩ ይገባል። አሁንም ብዙ ነገር ይጠብቃችኋል። በቃ ሳትሰለቹ ያለምንም ጥቅም ያለምንም GoFundMe ሌሎች መኪኖቻቸውን mortgage ኦቻቸውን
By the way ይኸውልሽ ወጥተው ይሰዳደቡ የነበረ ዘመድኩን ሙሉ በሙሉ ከአማራ አደረጃጀት እኔ አውሮፓ እየዞርኩ እንዳባረርኩ ስላወቁ ነበር። እሷም ወጣ እየሰደበችው ነበር። ይህን ታውቂያለሽ?
ያ
መረጃው ነበራት። ዘመድኩንን አውሮፓ ድረስ ሂጄ እኔ ነኝ የመታሁት። ሙልጭ አድርጌ ያባረርኩት። እኔ በፋኖ ውስጥ ገብቼ በትኝ አባረሬው። አየሽ መረጃ ይኸው አማራው ሌባ ውሸታም አይደል? በጎን ነግረዋት ነው። እና ዘመድኩንን ነግሬያቸዋለሁ። ለአውሮፓ ጉዞ ያደረግኩት ዘመድኩን በቀለ ለማጥፋት ነው።
እኔ እንትና ቅዳሜ ገበያ credit ኡን ከምትወስድ እኔ እወስዳለሁ።
ይኸው አጥፍቼዋለሁ።
አይ የሚገርምህ እውነቴን ነው የምልህ ከእናንተ በኋላ በመቃወም እና በመጥላት ደረጃ እንደኔ የለም።
ትክክል
አሁን ግን ሰው አሁን አያውቅም እውነት ቅዳሜ ገበያ ናት
ትክክል። ዘመድኩን በከፍተኛ ደረጃ ትቃወሙ የነበር አንቺ አይደለም።
እንዴ ትቀልዳለህ እንዴ? እና እኔ ምንም አልላችሁም። ሞጣ ብሪጅ
ይኸውልሽ እኔ by the way የአውሮፓ ጉዞዬ የተለያዩ ሀገሮች ጉዞዬ እንደ ዘመድኩን ያለውን ማጥፋት ነው። Plus ደግሞ ፋኖን አንድ ማድረግ ነበር። ይኸው ፋኖ አይተሻል። ዛሬ አሁን የጎንደር ፋኖች ይሄ ፋፍዴንን ይሄ ፕሮፌሰር የሚባሉትን የውሸት ፕሮፌሰር እነ እስክንድርን ሙልጭ አድርገው ተቃውሞ ወጥተዋል። ምክንያቱም ያን ሁሉ ነበር እየሰራን ያለ ነው እና እነሱ ያን መረጃ ስለሚያውቁ ነበረ።
እናንተ እኮ ዘመድኩንም ብቻ አይደለም
ለጊዜው በገንዘብ ስለተጣሉ ነው እየወጡ እኛንን ቆይ በቅርብ ቀን ታያለህ በአፍንጫ እናፋለን የሚሉ እኮ አብረው እኮ አትንኩ ሲሉ የነበሩ ሰዎች ናቸው። ምን ሞራል አላቸው እነሱ አሁን እሱን የመቃወም?
ከላይ አንተና ብርጅስቶን መጀመሪያ አንተ ብዙ credit ትወስዳለህ ብዙ። ከዛ በኋላ ደግሞ ብሪጅ ደግሞ ከመጣች በኋላ ደግሞ ተቀባብላችሁ ያንን ሁሉ መዥገር ማን ነው አማራ ላይ ያልተጣበቀ የነበረ? ማን ነው? ማን ነው? ማን ነው ሞጣ ሄኖክ የሺጥላ እውነት እኮ ንጥራ ቢባል እኮ ቀላል ነገር እኮ አይደለም። ብሪጅ እኮ ስንቱን እኮ ነው ስንቱን ነው ስንት መዥገር ነው ከላዩ ላይ ያራገፋችሁለት እነ ቹቹ ብሉ ማን የሌለ አነግራ
Okay እንጂ ቹቹ በይው በላይ በቀለ ወያ በላይ በቀለ ወያ በይው
በላይ በቀለ እንዴ የሚገርምህ የምጽአተ አማራ ሊቀመንበር የነበሩት እሳቸው የተናገሩትን ሁሉ እነ እንትና በላይ በቀለው ይሄንን ዱርዬ ይሄ ቂጡን የጣ
ወጥቶ ስድብ በመሰዳደብ ነው እንዴ ማባረር የተቻለው? እሱ አይደለም። ዘመድኩን ከአማራ ትግል ላይ እያባረር ነው systematically ነው እንጂ የጎጃም ጎጠኞች ወጥተው ዘመድኩን ስለሰደቡ አይደለም። ዘመድኩን ከአማራ ትግል ላይ የሚወርደው ገና እኮ
አይደለም። የዛሬ 6 ወር ነው እናንተ አነቃንቃችሁ ጠላችሁ ጥርሱን ነው ማንጋጭላውን ነው ያወለቃችሁለት ብዬሃለሁ አንድ ጊዜ እና of course yeah እና ብርጅዬ በቃ ምንም ሰው ባይከፍላችሁም ውለታውን አሁን ደግሞ የድል አጥቢያ እንትኖች ደግሞ ሆነው የሚመጡ ደግሞ አሉ።
እናባረረዋለን ብዬሻለሁ እኮ እኔ እኮ ስለማውቅ እኮ ነው።
እንደዚህ እንዳልሽው እንትናቸውን ጎትተው ቀላል ቀላል ስራ አይደለም የሰራችሁት ሞጣ፣ ትልቅ ስራ ነው። በርቱ ነው ምለው። ይሄንን ለማለት ነው እኔ የገባሁት። እኔ አሁን
አታየውም እንደ የዘመድኩን ደጋፊ እኮ ማለት አማራ በድሮን እየተጨፈጨፈ ነጭ ለብሶ እኮ የሚጨፍር ነው። ይሄ ወራዳ እኮ ነው። ጥምቀት ብሎ ማለት ነው። የትኛውን ደስታ እንዳገኘ አይገባኝም። በጣም እኮ የሚያሳፍር ህዝብ እኮ ነው።
ልክ ነህ።
ይሄ እኮ ለነፃነቱ እኮ የሚሆን ህዝብ አይደለም። በእውነት ነው የምልሽ። ኦሮሞ ቢገዛው ትግሬ ሲያንሰው እኮ ነው። የሞተ እኮ መናኛ ህዝብ እኮ በድሮን እያለቀ ሰው 44 ታቦት ተሸክሞ ነጭ ለብሶ ይውላል።
እንዴ እነ ፋሲል የኔ ዓለም፣ እነ ፋሲል የኔ ዓለም።
ተመልከቱ፣ ተመልከች። ፋሲል የላለም ማለት እንግዲህ ዋና
መሳይ
አያቴ ጋላ ነች፣ ጋላ ጀግና ስም ነው ትለኛለች ያለ እኮ ነው አብይ ሲመጣ።
ስንት ነገር ስንት ነገር ስንት ነገር ብለዋል። እውነት
ጋላ hero ነው፣ ጋላ ጀግና ነው ትለኝ ነበር ጎጃም ውስጥ አያቴ ጋላዋ እያለ እኮ ይናገር የነበረው ፋሲል የኔዓለም። ኤምኤስ ማለት እኮ by the way ከኢሳት ስንበትነው የቀሩ ናቸው። 360ውን የኢሳት branch መሆኑን ብዙዎቻቸው ያውቁ። ታማኝ በየነ ነው by the way በዋና በበላይነት የሚመራው። እስኪ ታማኝ ይኸው አንድ ነገር ልንገራቸው። ታማኝ ሲናገር አንዳንድ ቦታ ላይ ወጥቶ ነበረ። ከኋላ ቪዲዮ ካሜራ ይዘው የሚከተሉት እነማን እንደሆኑ ታስታውሳላችሁ? 360ዎች ናቸው። ብርጅስቶን ካስታወሽ ታማኝን አየሽ፣ ህዝቡ አያውቅም፣ አጃጅለውታል። እነዚህ ደግሞ በትምህርት ያልገፉ ሰዎች ናቸው። እንዴት እንዳታለሉት ይህን ህዝብ አይገባኝም። እና በጣም ያሳፍራል። ቀጥሉ።
በቃ እኔም ብዙ እንትን አልልም። ብሪጅን ያቋረጥናት እኔ እዛ ላይ ልጨምር ብዬ ነው።
Okay ብሪጅ አጠቃዩ አጠቃዩ።
እና በርቱ፣ በቃ በርታ፣ ሰላም ሁኑ።
አንዳንድ ሰዎችን ደግሞ እያስገባን አንዳንድ ደቂቃ እናወራለን፣ እንወያያለን። ቀጥይ ብሪጅስቶን አጠቃዩ።
እሺ፣ አይ እኔ ሃሎን ላመሰግናት የምወደው በጣም ነው ማመሰግንሽ እህቴ። አንቺ ነሽ የመጀመሪያ ሞጣ እንደዛ ግራ ሲያጋባ የመጣሽ፣ እሱን አንረሳም። እኛ ሞራል ያለን አማራዎች ነን። እድሜ ልኬን አልረሳም። በጣም ጥሩ ሰው ነሽ። ኢትዮጵያዊ ሆነሽ ለእውነት የቆምሽ ነሽ። እንደ ሰው እንኳን እኔ ኢትዮጵያዊ ነኝ እያልሽ አማራው ሲታረድ ዝም አላልሽም። በሃይማኖት አልተሸበብሽም። በዚህ ኢትዮጵያ በሚሉት ጎራ ውስጥ አልገባሽም። አዎ ኢትዮጵያዊ ነኝ፣ ግን የአማራው ሕዝብ የሚደርስበት ሰቆቃ ይመለከተኛል ብለሽ ስለመጣሽ በጣም ነው ማመሰግንሽ ማከብርሽ። አመሰግናለሁ። ሌላው መናገር የፈለኩት ስለ ሄኖክ የሺጥላ ነው። ሄኖክ የሺጥላ ኦሮሞ ነው በአባቱ፣ በይሳ ለማ ይባላል አባቱ። ይህንም ባለፈውም ተናግረናል። አንቺ እንዳልሽው በጣም ብዙ ዘርፏል። በተለይ በሸዋ አማራው በአጣዬ ከአራት ከአምስት ጊዜ በላይ ነው GoFundMe ከፍቶ የበላው። አንድ ደግሞ ኢትዮጵያ ውስጥ እንትን የነበረ ሰው፣ ዳኛ የነበረ ሰው፣ እሱ ጋርም እንደዚሁ ከሲያትል ግዛቸው በለጠ የሚባል ግለሰብ እሱ አብረው ሌሎቹም አሉ ገንዘቡን ወስደው፣ እንደውም ግዛቸው ምን አለ፣ እኔ እኮ ስራ የለኝም፣ የአማራው ሕዝብ እኮ መቼም ነፃ አይወጣም፣ የሰበሰብነውን ገንዘብ እኔም ስራ ስለሌለኝ ለግል ያውለዋለሁ ብሎ እንደወሰደ በውስጥ ትልቅ ሰው ናቸው፣ ያው አብረው የነበሩ ናቸው ይህንን ሚስጥር የነገሩ።
ጎንደርን በጣም ይጠላል። አሳስረጅ ህዝቡን።
አዎ፣ እና ሄኖክ የሺጥላ አደገኛ ነው። እዚህ ቤት ገብቶም በአማራው ሕዝብ አማርኛ የሚናገሩ የአማራ ልጆች ላይ ሲያላግጥ ቆየ። እኔ ላናግረው ስል ይሄ ድምፅ ይሰቀጥጠኛል፣ ይሄ ድምፅ የአማራ ድምፅ አይደለም የትግሬ ድምፅ ነው። ምክንያቱም አማራን አሸማቀውታል። አማራን ቤተክርስቲያን ውስጥ አንገቱን አስደፍተውታል። ቤተ ክርስቲያን ቁጭ በል አማራ አንተ ዲሲፕሊን አለ፣ ዲሲፕሊን ያለው ህዝብ ነው አለው እንደዚህ እየተሳደደ የሚታረደው። ዲሲፕሊንማ ቢኖ አለው እንደሚሉት ያከብሩት ይገባቸው ነበር። እሱ አልፎ ተርፎ ኦሮሞ ሆኖ ወሎ ማን ነው ደሴ ሆቴል ነው መሰለኝ እናቱ ወደ 17 ዓመት ሰርታለች። One night stand ነው የተረገዘው። አባቱ ባይሳ ለማይባል
ይመጣል እኛ ጋር ገብቶሻል። በክት እኮ ነው የሞተ አህያ ማለት እኮ ነው። እኔ እውነቱን ልንገርሽ፣ አንቺ በቁማቸው እኮ ሃይማኖት ገዝግዞ የበላቸው ናቸው እኮ። ጾምና ጸሎት ብል እያሉ እኮ የፉጨት መምህር የመሰሉ ወፍ ወፍ የሚመስሉ ናቸው። ደግሞ ብታያቸው ሀገሪቷን እንደዚህ ይዘው የወደቁ። ቀጥይ።
አዎ፣ እንዴት ወረቀት አገኘ? የኢትዮጵያ ኦርቶዶክስ ተዋሕዶ ናት። ግማሽ ሚሊዮን የጀርመን ዩሮ የአውሮፓን ገንዘብ በራሱ account ኢትዮጵያ ሲልክ የጀርመን መንግስት ደርሶበት homeless አድርጎት ነበር። ማነው ያተረፈው? አቶ ማናቸው የእንትን ስማቸውን ረሳው። ታጋዩ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ለእኛ ነው የላከው ገንዘቡን፣ ለእኛ ለቤተ ክርስቲያን ነው የላከው ብሎ ጽፎ ነው። ያኔ ደግሞ ገዱ አንዳርጋቸው ውጭ ጉዳይ ነበር። እሱም ደብዳቤ ጽፎ ነው ያዳኑት፣ ወደ ቤቱ የመለሱት። በዛም ነው ወረቀት ያገኘው። በኢትዮጵያ ኦርቶዶክስ የሚለውን ስሙ። እኔ መምህር ነኝ ነው የሚለው። እስቲ ፍረዱ። አንደኛ ወለጋ ውስጥ የታረዱት 90% የቤተ አማራ ሙስሊሞች ናቸው። እነኛን ሙስሊሞች የኦርቶዶክስ ተዋሕዶ genocide ብለው የሙስሊም አማራዎችን ደም ደመከልብ አድርገውታል። ይሄ ክደት ነው። ሁለተኛ ነገር ደግሞ መምህር ነኝ ይላል። መምህር ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ካመጣችው አውሮፓ ሌላ አውሮፓ ሀገር ዞር ያለው ይላል። እዚህ asylum ከጠየቀ ሌላ አውሮፓን ሀገር ረግጦ asylum መጠየቅ አይችልም። የአውሮፓን ሕግ ጥሷል። አንድ እሱ ነው። ሁለተኛ ነገር ደግሞ ተዋሕዶ አመጣሁት ካለች እንደምትለው ለምንድን ነው የእሱንና የልጆቹን curse ማይችለው ነው? ቤተክርስቲያኗ ለምን ደሞዝ አትከፍለውም? ለምንስ እየወጣ ፖለቲካ ውስጥ ያምሳል ነው? እኛ እኮ ብዙ ጥያቄዎች አሉን። ዝም ብለን እኮ አይደለም። ራሱ ከሚናገረው ተነስተን መምህር ነኝ ካለ አንደኛ ወንጌል ነው መስበክ ያለበት። ወንጌልን ሲሰብክ ሰምታችሁ አታውቁም። የሞጣ ብልት ላይ ተነቅሷል አንጓው ላይ እያለ ነው የሚያወራው። እንዲህ አይነት የበከተ ሰው ነው። ቤተ ክርስቲያን ውስጥ ከቤተ ክርስቲያን ወጥቶ ነው ፋኖ ለፋኖ ወንድ ልጅ ከነቃጭሉ ውለጅ እያለ እነ ሳራ ዘልዑልን ልኮ ፋኖን አሰልይ ያለው፣ even እንኳን ሸርሙጣ ከከተማ በሞተር ሳይክል አስመጥተው ይተኛሉ። ያም ቪዲዮ አለኝ የሚለው እሱ ነው። ይሄ ነው የእናንተ ወንጌል። እነ ነጠላ ጎታችን ነው የምጠይቀው። ይሄ ነው ለእናንተ ወንጌል ሰበካ። መምህር የምትሉት ይሄንን ነው። ስለ ሴክስ ነው የሚያስተምራችሁ? ስለ ማመንዘር ነው? ስለ ወሲብ ነው የእናንተ መምህር የሚያስተምራችሁ? አንድ እሱ ነው። ተዋህዶ የምንጠይቃት ባለፈው
ጸረ ኦርቶዶክስ እኮ ነው። አልገባቸውም እንጂ ጸረ ኦርቶዶክስ ነው።
አዎ አንድ እሱ ነው። ሌላው ምንድን ነው? ተዋህዶ ይሄ ሁሉ ብር እየዘረፈች የጀርመን ቀረጥ ከፋዩ ህዝብ ለሱ መክፈል አለበት ወይ ነው። ምክንያቱም ገንዘብ አላት፣ መምህር ነው ብላለች። መምህር ካለችው ደሞዙን እሷ ናት መክፈል ያለባት። ለምንድን ነው የጀርመን ህዝብን እዚህ ቁጭ ብሎ እያባላ እያስገደለ ቪዲዮ እያመጣ ሰው እየታረደ ሼኪው የ80 ዓመቱ ሼክ ቤተ መስጊድ ውስጥ ከመግደላቸው በፊት ደፈሯቸው። ከደፈሩም በኋላ አስከሬኑን ደፈሩ። ያ ቪዲዮ እኔ ጋር አለ ብሏል። እነኚህ ሰዎች እነማን ናቸው? ከእሱ ጋር ግንኙነት አላቸው። ያንን ነው ሸምጥጠው ክደው የኦርቶዶክስ ተዋህዶ genocide ብሎ የመጡት። አየህ። ስለዚህ ይሄ ሰውዬ ወንጌል ከሰበከ ለምንድን ነው አማራ ውስጥ ገብቶ የሚያቦካው? አንደኛ ፖለቲካው ምን አያገባውም እኮ፣ ስልጣን ላይ ያለው እሱ ዘር ነው። ኢትዮጵያን የሚያሳድደው የሚያርደን፣ አማራን የሚያርደን የእሱ ዘር ነው። ስለዚህ ምንድን ነው መፍትሄው? ምን አገባው ስትል ሰውየው የተላከ agent ነው። በኩራት ነው የሚነግርህ። ልቡ ሙሉ ነው። ለምን እነ ልዑል አስፋወሰን ከኋላው አሉ። እነ ልዑል ኤርሚያስ ሳህለ ስላሴ ከኋላው አሉ። እነ ሻለቃ ዳዊት ከኋላው አሉ። የተደራጁ even እኚህ የቤተ ክርስቲያኑ እዚህ ጀርመን ያሉት የጀርመን የቤተ ክርስቲያኑ ኃላፊ ዶክተር መራዊ ተበጀ ይሄንን ስንናገር ቆርጦ ልኮላቸው ነው መሰለኝ። ምን አረጉ? ቅዳሜ ቀን፣ እስቲ ቅዳሜ አሁን የመንግስት መስሪያ ቤት ዝግ ነው፣ ሁላችሁ የምታውቁት ነው። ያውም በርሊን አይደለም የተሰለፉት። በርሊንም ቢሰለፉ ቅዳሜ ቀን የመንግስት መስሪያ ቤት ዝግ ነው፣ ኤምባሲዎች በርሊን ስላሉ። የት ሄደው ቢሰለፉ ደስ ይላል? ፍራንክፈርት downtown። ለማን ነው የሚሰለፉት? ለ homeless ኦቹ ነው የሚሰለፉት? አየህ።
ለማን ነው? በተለይ አሁን ውጭ ሀገር ይሄ አንደኛ ሰላማዊ ሰልፍ ምንም ጥቅም የለውም። አሁን ይሄ እባካችሁ ለአማራ ሕዝብ ድምፅ እንሁን ምናምን የሚሉ እንደነ አበበ በለው ያለ በውስጥ ተደብቆ እንደነ ሀብታሙ አያሌው ስለተነቃባቸው ሰላማዊ ሰልፍ በሚል GoFundMe ለመሰብሰብ ነው። እና ወረቀት የሌላቸው ደግሞ ለፖለቲካ asylum seeker ኦች ለወረቀት ማስተካከያ ነው እንጂ 40 ዓመት ሙሉ ዋይት ሀውስ በቁመታችን ጉራጌው፣ ትግሬው፣ ኤርትራዊው፣ ኦሮሞ አሰልፎናል። ምን አመጣን? ከግንቦት ሰባት አንማርም። አሁን ይቺው ኦርቶዶክስ ቤተክርስቲያን ውስጥ የመሸገው ነጠላ ለባሽ ነው ናውጣ ሲባል ተንደርድሮ የሚወጣው በጣም ያሳፍራል። አብይ ሲመጣ ዘሎ የሚወጣው እሱ ነው። መለስ ዜናዊ ሲመጣ ዘሎ የሚወጣው እሱ ነው። ብርሃኑ ነጋ ሲመጣ ዘሎ የሚወጣው፣ እስክንድር ሲመጣ ዘሎ የሚወጣው ለማን እንደሚወጣ እኮ ያውቀው። ለውጥ አለ ሲባል ዘሎ የሚወጣው ይኸው ነው። አሁን የሚገርማችሁ በዓለም ላይ ተቃውሞ ሰላማዊ ነው የሚሉ እኮ ደግሞ ተቃውሞ እኮ አይሉትም። ሰላማዊ ሰልፍ እንውጣ ለአማራ ድምፅ እንሁን ይላሉ። በድሮን ለሚጨፈጨፈው ገበሬ የምን አባት ሰላማዊ ሰልፍ ነው የምትወጣው እንዴ? በሰልፍ ነው እንዴ ዓለም የተቀየረው? በሰይፍ እንጂ። የአማራን ፋኖ ጠመንጃና ጥይት አትገዛለትም? ተተኳሽ አታቀብለውም? ስንቅ አታቀብለውም? የውስጥ ሱሪ አትገዛለትም? አሁን ይሄ አማራ አይደለም የሚመሩት፣ የሌላ ብሔር ሁነው በአማራ ውስጥ ተደብቀው ቢዝነስ ያደረጉ ሰዎች አሉ። አሁን እኔ ዓለም አቀፍ ንቅናቄ የሚባለው ይሄ የአማራ ሕዝብ እየተጨፈጨፈ ነው ወጠን እናጋልጥ ለዓለም ሕዝብ የሚባለው ያውቃል። አሜሪካ፣ የአውሮፓ ህብረት እኮ ያውቃል። ፓን አፍሪካኒዝምን ስለሚያቀነቅን አማራ የጥቁርን አንድነት ስላመጣ እንዲያልቅ ተወስኖበታል። ለየትኛው ነጭ ነው እኛ የምንነግረው? ለየትኛው የሀገር መሪ ነው አማራ ተጨፍጭፏል ብለን የምንቀርበው? መጽሐፍ ጽፈውብን የለ እንድንጠፋ House of Nigga የሚባለው የቤት ውስጥ ባሪያዎች እንደ ትግሬ፣ ኦሮሞ፣ ኤርትራ ያሉትን የፈጠሩብን እነዚሁ ነጮች አይደሉም። እና ለእነዚህ ነጮች ነው ወጥተን ሰላማዊ ሰልፍ የምናደርገው። እስካሁን ያደረግነው ሰላማዊ ሰልፍስ የት ደረሰ? ምን አመጣ? ማን ይሰማሃል? ስንት ደብዳቤ ተጽፏል። ማንም አይሰማህም። Trash can ውስጥ ቅርጫት ውስጥ ነው የሚወረውሩት። ስለዚህ ይሄ ሰላማዊ ሰልፍ እያለ በዓለም ፋኖችም አንዳንድ ፋኖች እንደነዘመነ በስህተት ውጡና ድምፁን ብለዋል። ስህተት ነው፣ ስህተት ነው። የፈለገው ብትወጣ ማንም አይሰማህም። ጊዜን አታቃጥል፣ ገንዘብን አትስጥ። የፋኖ ራት እያሉ እንደናበበለው ደግሞ የሚሰበስቡ አሉ። በዋሽንግተን ዲሲ፣ በካሊፎርኒያ ምናምን ሚዲያውን ቀድመው ስለያዙ የእኛ ሚዲያ እየተሰማ አይደለም። እባካችሁ ቆርጣችሁ ዩቲዩብ ላይ ያስቀምጡት። የአሁኑ ንግግር ብታስቀምጡት ብዙ ዲያስፖራ ይድንበታል። ለምሳሌ እነ ሀብታሙ አያሌው በየቤተ ክርስቲያን እየዞሩ እነ ሊባኖስ ዮሐንስ የተባሉ ሻቢያዎች የአማራ ጠላቶች በግልጽ የሻቢያን ባንዲራ ይዘው "I am Eritrean" እያሉ ብአዴን አይፈርስም ሲሉ የነበሩ ናቸው። እነዚህ ለአዩ እርሻ ልማት የሚታገሉ፣ አዩ እርሻ ልማት ትግሬ ስለያዘው ማለት ነው። ከትግሬ እንዳይወጣ እኮ ሊባኖስ ዮሐንስ እኮ ይታገል ነበር። የአዩ እርሻ ልማት ትግሬዎችም ቢሆኑ ኢትዮጵያዊ ናቸው። ህወሓት የሚባል ውሸት ነው፣ ባለ ሀብት የያዘው ነው ምናምን ይላሉ።
No, ገብቷል። ገብቶ እኮ አናግሮ ትግሬዎች እንዳይጠረዙ አድርጓል። ገዱ የመጣ ጊዜ።
አዎ፣ ገዱ ሲመጣ ትግሬዎች ከዚያ ለምንድን ነው ኢትዮጵያ ያሉ ለምን ይጠረዛሉ ብሎ እኮ ያስቀረ ነው። ስለዚህ አሁን እኔ መናገር የፈለግኩት ሰላማዊ ሰልፍ ጉራጌው፣ ትግሬው፣ ኤርትራዊው፣ ኦሮሞው፣ ሌሎችም በቁመታችን ሲያሰልፉን ከርመዋል። Free አንዳርጋቸው ጽጌ እያልን አንዳርጋቸው ጽጌ ግን አማራ የለም ታሪኩም የደንቆሮ ነው ቋንቋውም የወታደር ነው ብሎ መጽሐፍ ይጽፍ ነበር። ጅሉ የአማራ ዲያስፖራ ደግሞ ታማኝ በየነ ጋር ቆሞ ዋይት ሀውስ free አንዳርጋቸው ጽጌ ይል የነበር ደንባራ ምን ፖለቲካ ይችላል? ፖለቲካም አይችልም። አሁን ዘመድኩን በቀለ ከፖለቲካው ሳራግፈው ሃይማኖት ውስጥ ሂዶ ተወሽቋል። እመጣበታለሁ። መጽሐፍ ቅዱስን የኔን ያክል የሚያውቅ ሰው የለም። By the way እኔ መጽሐፍ ቅዱስ አጥንቻለሁ። አሁን ይህን ልጋጋም በመጽሐፍ ቅዱስ ደግሞ ገጥመዋለሁ። ነጠላ ለባሹን አሯሩጬ ገደል ነው የምከተው። አሁን እኔ እንደውም የመጽሐፍ ቅዱስ ትምህርት እኛ ቤት እንጀምራለን። የቅባት የሚለውን ተዋህዶ የሚለውን ምናምን የሚለውን እሱ የሚያነሳውን እኔ እየመከትኩ ደግሞ ለበልበዋል። ከሃይማኖት ካባ ውስጥም እንደማባረረው አትጠራጠሩ። እንገጥመዋለን። በሃይማኖትም አንደኛ ደንቆሮ ነው። አንድ ሴት የሚመለምል መልኩን አሳምሮ አንድ ሴት እኮ አብራው የማትኖር አንድ ጊዜ ሸንቶባት የሚጠፋ ወይ ደግሞ ልፍስፍስ መሰለኝ ምንሽሩ ይሰራል።
እኮ
ግን የማህረነ የሚባል ኤርትራዊ
ሰውየው ጴንጤ። አይ እሱ ሌላ ነው ሚስጥሩ። እሷ እዚህ ሚዲያ ላይ ይነገራል።
ይሄ ሰውዬ ለምሳሌ አሁን ማን ነው እሱ? ስንት ምሁራን ባሉበት እና አብይ አህመድ ከፊት አሰልፎ የና አለሌ ጴንጤ ተናጋሪ ያደረገው ማን ነው? ስንት ምሁራን ባሉበት ኤርትራዊ ስለኛ ይናገርልናል? ምን ያህል ብንናቅ ነው ግን እነ መሐረነ የሚባሉ እንደ ሳይኮሎጂ ጠበብቶች ተብሎ እንደነ ዶክተር አበባ ያለው psychiatrist ተቀምጦ ይሄ ወንበዴ የሚሆነብድብን? እንዲሁ አማራ ምን አይነት ቀፎ ህዝብ ነው? በእናትሽ ቀጥ እስኪ ለብል የተወሰነ
አይ ዶክተር ወዳጄነህ ማረን ሁለት ዲግሪ አለኝ ይላል።
ልጅበት።
አንዱ no ሶስት ዲግሪ ነው እንጂ tropical medicine አለኝ ይላል። እንደገና normal medicine ዶክትሬት አለኝ ይላል እና
ያማ ከሆነ ደብሩ ነጋሽ እኮ ሶስት ዶክትሬት ዲግሪ ነው ያላቸው። አንደኛው tropical medicine ነው። አንደኛው የ aviation medicine ነው። አንደኛው ደግሞ ምናምን ምንድን ነው የሚባለው ራሱ medical science medicine ነው። ሶስት ዶክትሬት ዲግሪ ነው ያላቸው። ታውቂያለሽ አይደል? የአቶ የዶክተር ደብሩ ነጋሽ
አዎ። ግን አይ
ሶስት ዶክትሬት ዲግሪ ነው ያላቸው የሚገርምሽ። እና
እኮ
ይሄን ዕቃ መድረክ ይዘጋጃል። ለእንደነዘበነ ላለው ለሱ ለዳንኤል ክብረት ጠላቶች መድረክ ያዘጋጃሉ። ይሄ ደንቆሮ አማራ ነጠላ ለባሹ ይገባላቸዋል። ጴንጤው ምኑ ይገባል ይላል። አማራ እየሞተ ሌላው ብሔር አያገባውም። የእሱ ብሔር እየሞተ አይደለም። ይሄው መናኛ አማራ ኢትዮጵያ by the way እኮ የአማራ ናት። ታውቂያለሽ እኮ ይኸውልሽ፣ ማወቅ ያለባችሁ በብዛት ቁጥሩ አማራ ኢትዮጵያ በቁጥር አንደኛው አማራ ነው። የሌለበት ጫፍ የለም። እኔ አማራ ነኝ ብሎ ቢነሳ በጣም አደገኛ ሁኔታ ነው የሚፈጠረው። ለዚያ እኮ ነው የሚያታልሉት አማራ እንዳይሆን ማለት ነው። ኢትዮጵያዊ ነው ይሉታል እና በጣም ያሳፍራል። ቀጥይ።
አዎ ይሄ ዶክተር እንግዲህ ሶስት ዲግሪ አለው። Medicine ብያለው፣ tropical እና ምንድን ነው የመጽሐፍ ቅዱሱ ጠፋኝ እሱ
ውሸት ነው፣ ውሸት ነው። መጣራት አለበት።
ቴዎሎጂ።
የትኛው ዩኒቨርሲቲ ዶክትሬት ዲግሪ የት ነው? Scholar.com ላይ ማየት አለብን። በየትኛው scholar አድርጓል? የትኛው magazine ላይ ወጥቶለታል? ዶክተር የተባለስ አንድ አያመጣም። አሁን መሐረነ የሚባል እርግጠኛ ነኝ አንድ ትልቅ magazine ላይ የእሱ ምርምር አልወጣም። እስኪ ይታይ ይምጣና እንየው፣ ያሳየን። እንኳን እሱ ብርሃኑ ነጋ ሊገኝ አልቻለም። ቀጥይ።
ያው ለበዓሉ ድምቀት ሴቶቹ ስለሚወዱ ደረቱ ላይ እንዲወድቁለት ይመስለኛል የሚናገረው። እሱ ግን የተገኘው የአብይ አህመድ ካድሬ ሆኖ ነው። እንግዲህ የእሱ መማር ለአዶልፍ ሂትለር ካድሬነት ከሆነ ባልማር ይሻላል። ለምን ብትል በየአዳራሹ motivation ቀስቃሽ እየተባለ እየገባ ህዝቡን ወጣቱን የሚያደነዝዝ የሚያስተኛ የአብይ አህመድን ውታፍ ነቃይ ሆኗል። እንግዲህ ሶስት ዲግሪ ያለው ሰው ነው እንደሚለው ከሆነ አየህ፣ ሶስት ዲግሪ ቢያንስ 30 plus ዓመት በህይወቱ ትምህርት ቤት አሳልፏል። ለአብይ አህመድ ግርድና ከሆነ ይሄ ሁሉ ትምህርት ለምን አስፈለገ? Motivation እያለ የህልም እንጀራ ወጣቱ ወደ ስራ ሄዶ productive እንዳይሆን በህግ በቢሮክራሲ ወጣቱ እንዳይኖር አድርገውት በእግሩ ከሀገር መውጫ መንገድ አጥቶ ከዛ ሲኦል እንዴት አድርጌ ላምልጥ እያለ even እያወቀ ሞትን የሜዲትራኒያን ባህርና የሊቢያን በረሃ እያቋረጠ እሱ motivation ብሎ እንደው አፉን በማረብ እየጠረገ እዛ ቆሞ ከዚህ ከዘመድኩን በቀለ ጋር አብሮ ይሰራል። ቪዲዮውን እየቆረጠ እባካችሁን በመብርሃን ባዛኝቷ ግቡና አዳምጡት ይጠቅማል እያለ ይሄኛው group
ለምንድን ነው ያ ጴንጤ ይሄ ኦርቶዶክስ በምን አገናኛቸው? አየሽው? ይሄ ካድሬ
አልኩ እኮ እኛን ሃይማኖቱን ይቃወማሉ አይደል የሚለን እምነቱን እሱ ከጴንጤ ጋር አይደለም የሚሰራው። Even እኮ ከነሱ ጋር ነው አብሮ የሚሰራው። እንግዲያው እኛ ኦርቶዶክስ ተዋህዶ እምነቷን አልነካንም። እዛ ውስጥ ያለውን አሸባሪ አንፋታውም። ይሄን አስረግጬ ነው የምነግረው። ምክንያቱም አማራው እንደ ህዝብ እዛ ውስጥ እያለቀ ስለሆነ በነ ልዑል ሳህለ ስላሴ እጅ አለበት የአማራው መታረድ። እነ ሻለቃ ዳዊት በግልጽ ጽፈዋል፣ ወረቀት ላይ አሳርፈዋል። አማራው መቼም እስከ ምጽአት ቀን ወደ ስልጣን እንደማይመጣ አስቀምጧል። እሳቸው ጃኬታቸውን ቀይረው ሳያፍሩ እኛን ንቀውን የጻፉትን እንኳን እንደው በጣም እኮ የሚገርም አብዞት ነው። የጻፉትን ትተው እኔ እኮ እውቀት አለኝ። እውቀቶ ሻለቃ ማጭበርበር ነው፣ ድለላ ነው፣ ስለላ ነው። የእርሶ እውቀት ያተረፈው ለአማራ ህዝብ የተቃጠለ መሬት ነው። Even ወጣቱ ሰርቶ እንዳይበላ ነው ያደረጋችሁት። እንደ እርሶ አይነቱ ህግ ያለበት ሀገር ቢኖር በእውነት ነው ብሎት ለፍርድ ነው ማቅረብ የሚገባው። ህግ ስለሌለ ነው እየወጡ ጃኬቶን እየቀየሩ
እሳቸው የአሜሪካ ትምህርታቸውን ኦሮሞ 99% ጭሰኛ ስለሆነ መሬት ያገኝ ዘንድ ከአማራ ለመቀማት ትምህርቴን ከአሜሪካ ቁሜ ሄጃለሁ ብሎ ያለ ሰው እንዴት አማራ ግን ታጋይ ብሎ ይቀበላል? የራሱን ጠላት። ቀጥይ።
ጀምር ነው። ያንንም እኮ በይሆን ያ እንኳን እንደው ምንድን ነው የሚባለው? ምንድን ነው የቃላት ወለምታ ነው የአፍ ወለምታ የሚባል ነገር አለ። እሱ ነው እንዳትል ጽፈዋል። መጽሐፋቸውን ጽፈው አሳትመው ሽጠውታል። አማራ መቼም ወደ ስልጣን እንደማይመጣ አየህ።
መንግስቱ ኃይለማርያምን እሳቸው ራሳቸው አብሮ እንደመረጡ፣ ለምን? ኦሮሞ ስለሆነ፣ ደሃ ስለሆነ በጣም አስረድተዋል እኮ በ category እኔን identify ያደርገኛል ብለዋል። ሰው እኚህ ሰውዬ አማራ አይደሉም፣ አልነበሩም። አሁን ግን ለምንድን ነው አማራ ነኝ ብለው ይልቅ ይባስ ብለው ደግሞ እችን ካድሬ አስቴር ስዩም ቀን ለምትባሏን ኮተት እየጎተቱ የሚመጡብን ነው።